ክንደይ ደቀን እዮም ነይሮመን?
ሓሙሽተ ወዲ።
ሓሙሽተ ወዲ።
እዚኣልካ ዝረኣዩ ቅዱስ ሚካኤል ዝመስሉ። ኣርባዕተ ወዲ ሓንቲ ጓል።
ኣርባዕተ ወዲ ሓንቲ ጓል።
ሓምሻይ በዓል ሻድሻይ ድዩ? ሻድሻይ በዓል።
በዓል ገዛኽን ሻድሻይ። ኣርባዕተ ወዲ ሓንቲ ጓል ሞይተንኹም።
ድንግል ማርያም ዝሞተትላ መዓልቲ እያ።
የሃይማኖት ጠላትነት በኢትዮጵያ ውስጥ የሚሆነውን የሃይማኖት ተኮር ጥፋት ሰፎ እናየዋለን። ያን እኔ Stop War in Ethiopia የሚለውን ሀሳብ ስናመጣ ወይም ደግሞ ይሁን ብለን እንደዚህ አይነት campaign ኦችን ስናደርግ ከውስጣችን የሚጸዳው መጀመሪያ የዘረኝነት የተባለ ነገር እሱ ሲጠፋ፣ በዛ መንገድ መወገናችን ሲቆም እውነት የሃይማኖት ጠላትነት መሆኑን ያን እንረዳለን። እኔ የማወራው by the way እንደ ቤተ ክርስቲያን ልጅ፣ እኔ የማወራው እንደ ኢትዮጵያዊ። ለምንድን ነው ይሄን የምናገረው? ቤተ ክርስቲያንን ስለሚመለከት። በትግራይ ክልል ቀድሞ በሁለት ዙር የተደረገው ጦርነት በርካታ አብያተ ክርስቲያናትን ስላፈረሰ፣ በርካታ አባቶችን እናቶችን ስለጎዳ፣ በርካታ ባለማህተቦችን ስላረገፈ፣ አክሱም ጽዮን ዛሬ ቀድሞ የነበራት ልዕልና ይታወቃል። ዛሬ በእያንዳንዱ ቀን ዋይታ፣ በእያንዳንዱ ቀን ሀዘን፣ ይህ የመከራው የዚህ የደም ምድርነቱ ጠባሳ የሚለቅ ሆኖ አላየነውም። እንደውም እግዚአብሔር ይመስገን እዛ በትግራይ አካባቢ ያለ ኦርቶዶክሳዊ እንደውም ኦርቶዶክስ ሆኖ መቀጠሉ በራሱ፣ ምክንያቱም በግልጽ በሃይማኖት አባቶች ፊርማ ያ ሁሉ ነገር ሲደርስበት ያንን ተቋቁሞ እንኳን መገኘቱ ቀላል አይደለም ይመስለኛል። በነገራችሁ ላይ ይሄ የሚታሰበው የሃይማኖት dialysis ባለመሰራቱ ድጋሚ የጦር አዋጅ እየታወጀ እንደሆነ ነው የሚሰማኝ። ምክንያቱም አይበገሬነት ነው የታየው። በርካታ ገዳማት አንሰራርተዋል። በርካታ አብያተ ክርስቲያናት ከነበረው ጥፋት ዳግም አገግመዋል። መብራት የታባቱ ገዳሙ አጣ ተብሎ ትራንስፎርመር ተቃጥሎ ስልክ እንጨት እንዲነሳ ተደርጎ በቃ አለቀለት የተባለ እንትን በዱር በገደል እየተሳደደ አንዳንድ በጣም የሚገራርም ኃይል ተነስቶ ሶላር በሶላር አርጎታል ገዳማት። ዳግም ይቀበላል፣ አማኞችን ይቀበላሉ ገዳማት። እያያችሁ ነው እነ ወንድማችን ቃላ የሚሰሩት። ስንት አይነት ጀግንነት፣ ኦርቶዶክሳዊ ጀግንነት እየታየ፣ ስንት አይነት ሃይማኖታዊ እምርታ እየታየ፣ ትላንት በዚህ ጦርነት ውስጥ የሆነ የፖለቲካዊ ሀሳብ አቀንቃኝ ናቸው የተባሉት ሰዎች ሳይቀር በሃይማኖታቸው ሳይደራደሩ ታይተዋል። እነ ሎዛ በኦርቶዶክስነታቸው በፍጹም ሳይደራደሩ ታይተዋል። ትግራይ ላይ ኦርቶዶክስን ማጥፋት አልተቻለም። አማራ ክልል ላይ ኦርቶዶክስን ማመንመን አልተቻለም። ያ እየተናነቃቸው ነው አሁንም ይህን ነገር የሚያደርጉት። ስለዚህ ጥፋቱ የሃይማኖት መሆኑን ተረድተን እጅ ለእጅ እንያያዝ፣ ቢያንስ ለማልቀስ፣ ቢያንስ ለማንባት። እኔ ከዚህ ቀደም እንደምነግራችሁ ጦርነት ነው መፍትሄ። ይሄ ቀጥታ ዝም ብሎ በአሰስገሰስ የሚደረግ ጦርነት መፍትሄ ነው ብዬ አላምንም። ጦርነት ካስፈለገም ከሰማይ ከሰማይ ይታዘዛል። ያ እስኪሆን ማልቀስ ነው፣ ማነባት ነው። ኢትዮጵያ ውስጥ እኔ ከዘር ጥቃት በላይ በጣም ገዝፎ የሚታየኝ የሃይማኖት ጥቃት፣ የሃይማኖት ጥቃት። ምክንያቱም የዘር ጥቃት ከሆነ ገዳይ መኖር አለበት አይደል? እንደ ዘር ገዳይ መኖር አለበት። ነገር ግን ገዳይ ብለን በአእምሯችን ውስጥ የምናስበው አካል በባለማህተብነቱ ይመነጠራል። ወለጋ ትመስክር፣ አርሲ ትመስክር፣ ሻሸመኔ መስክር፣ ሌሎችም ሌሎችም የኦሮሚያ ክልል አካባቢዎች ምስክር ናቸው። ጅማ ትመስክር። በባለፈው በነ እፎይ ጉዳይ እንኳ ምን ያክል የጅማ ወጣቶች እንደታጎሩ እንደታሰሩ እስካሁን ያልተፈቱ ወጣቶች አሉ። ጠላትነቱ የሃይማኖት ያ ባይሆን ኖሮ ኢትዮጵያ ውስጥ ይሄ ነገር እንዲደረግ ባይፈለግ ኖሮ ምናልባትም እኮ ኢትዮጵያን የሚመራው አካል በአጠቃላይ የጦር ፍርደኛ ሆኖ እኮ በዓለም አቀፍ የጦር ወንጀል። ይህንን ከልባችን ተረድተን እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ መሆን ይጠበቅብናል። ወደ እግዚአብሔር እኔ ነገርኳችሁ፣ ለጦርነት የእግዚአብሔር ጊዜ ያስፈልገዋል። እግዚአብሔር በዚህ ጥፋ ካለ ኢትዮጵያ ትንሣኤ ይሆናል። በዚህ አሁን ግን እየተደረበ እየተደራረበ እየተደራረበ ነው የመጣው። አንድ ነገር ላስታውሳችሁ፣ ያኔ ኮሮና የተከሰተ ሰሞን አባቶቻችን ምንድን ነበር ሲሉ ነው ነበር፣ በእስልምናውም በክርስትናው ይሄ ያልፋል ሲሉ ነበር እኮ እነ ሀጂ ሙፍቲ፣ ይሄ ያልፋል፣ ከዛ በኋላ እህል የሚያመነምን የሚያጠፋ የሆነ እንትን ይነሳል፣ ነፍሳት ይነሳል። ሰሜን ሸዋ አካባቢ የሆነ ተከስቷል እንደዚህ አይነት ነገር። ለሆነ ጊዜ የሆነች የረሃብ መነሻ ሊሆን ያለበት ጊዜ ነበር። ከዛ እግዚአብሔር በቸርነቱ አሳለፋት ያሉት ግን አልቀርም። ይኸው ዛሬ ረሃብ በጣም አስፈሪ ነው። ብፁዕ አባታችን አቡነ ኤርሚያስ ከአንድ ቀን በፊት እንዴት ጾም ጸሎት እንዳወጁ ተመልክታችኋል። ሐምሌ ገብርኤልን እያነገስን ታህሳስ ገብርኤል ሆነብናል። ምናልባት ከተማ አካባቢ ለምንኖር ሰዎች ይህ ልጅ ምንድን ነው የሚያወራው ነው የምትሉኝ እርግጠኛ ነኝ። ገጠር አካባቢ የሚኖር ሰው ግን በደንብ ይገባዋል። ኢትዮጵያ ውስጥ የቀረ መዓት የለም። እግዚአብሔር በእያንዳንዱ ሁኔታ እየተቆጣ ቁጣውን እያየን እግዚአብሔር በምህረት እንዲጎበኘን ወደ እሱ ለማልቀስ እጅ ለእጅ መያያዝ ያስፈልጋል። በተከፋፈልን ቁጥር የጥፋቱ አካል፣ በተከፋፈልን በተሰነጣጠቅን ቁጥር እግዚአብሔር የመቆጣቱ ምክንያት ነው የምንሆነው። ይሄ የምታዩት ለቅሶ ሰባት ልጆች ቀብሮ የሚለቀሰው የአደዬ ለቅሶ የምሬ ነው የምነግራችሁ፣ ለኢትዮጵያ እረፍት አይሰጣት። የምሬ ነው የምላችሁ፣ ለሁላችን ጎናችን እየቆረቆረ እንድንተኛ የሚያደርገን ነገር በየሁሉ ጊዜ ጸሎት የሚያስፈልግበት ጊዜ ላይ ነው። 1 ሚሊዮን ህዝብ ምሽክ ተደርጎ ለሌላ ሚሊዮን ደግሞ ዝግጅት ትርፉ ምን እንደሆነ ሳይታወቅ ማለት። ስለዚህ ይሄ የእግዚአብሔር ቁጣ ነው። እግዚአብሔር ሲቆጣ በነገራችሁ ላይ ታቦተ ጽዮንን ያስማርካል። አይተናል ይህም በታሪክ። እግዚአብሔር እንዴት ነው እያየ ቤቱ ምንድነው ስሙ የሚቀደስበት ቤተ መቅደስ ይፈርሳል። እንዴት እግዚአብሔር ይሄ እንዲሆን ይፈቅዳል ካላችሁ በታቦተ ጽዮን እግዚአብሔር አሳይቶናል። ታቦተ ጽዮን ተማርካ ማለት። ስለዚህ በጣም አእምሯችንን ማስተካከል አለብን። በደንብ ወደ እውነቱ መጠጋት መቻል አለብን። አክቲቪስቱ ነገር ይግተናል። የምንጋተው ነገር ለመፍትሄ ሳይሆን ለጥፋት አካል ይሆናል። ስንረበሽ ስንረባበሽ እንኖራል። ይገርማል። Core ኡ እኮ የህዝብ ረፍት አይደለም። Core ኡ የሆነ አካባቢ ፍትሃዊ የሆነ ኑሮ አይደለም። Core ኡ ስልጣን፣ core ኡ ቤተ መንግስት ነው። ከባድ ነው። በነገራችሁ ላይ ይሄ እንደ ኢትዮጵያም እንደ አፍሪካ ታሪክም ዞር ብላችሁ እንድታዩት የምፈልገው ወንበር የያዘ መሪ በአጠቃላይ አፍሪካ ውስጥ ማለት ይቻላል፣ ኢትዮጵያ ብቻ አይደለም፣ ለህዝብ ንጹህ መፍትሄ ያመጣ የለም። ተነሳበት ለተባለው ህዝብ ይሄ ነው መፍትሄ ብሎ ያሳረፈ አይተንም አናውቅም። እውነቱ ይሄ ታሪክ ምስክር። ቅሚያው የሆነ ጥቅም ለማስከበር ካልሆነ በስተቀር ህዝብ አርፎ አያውቅም። ህዝብ ሁልጊዜ የሚያርፈው especially ኢትዮጵያ ውስጥ በሃይማኖት በሽታ ሲመጣ ወደ እግዚአብሔር እንጮሃለን። የሆነ ነገር ሲሆን ወደ እግዚአብሔር እንሄዳለን። የሆነ ነገር ሲሆን ወደ ቤተ እግዚአብሔር እንገሰግሳለን።
በዛ ያገኘነው መፍትሄ ብዙ ስለሆነ ምድር ለምትሰጠን መፍትሄ ብዙ ባንጨነቅ ወይም የዛ ማዳበሪያ ባንሆን፣ ምድር ትሰጠናለች ብለን በምናስበው እረፍት ሰማያዊውን እረፍት እየተነጠቅን በየጊዜው በምናወራው የዘርና የጦርነት ወሬ ምክንያት ሃይማኖታዊ identity ያችን እየተነጠቅን ነው ያለነው። ክርክሮች፣ ሙግቶች፣ ምኖች ምኖች ሁሉም ሄደው በዘር ነው። የሚገርመው ሃይማኖታዊ ሙግት በራሱ የሚነሳው በዘር ነው። የሆነ ሰው ሐዋሳ ላይ ከሆነ የሚኖረው የሚመለከተው ሐዋሳ ላይ ያሉ አብያተ ክርስቲያናት ጉዳይ ብቻ ነው። በሲዳማነት ሊሆን ይችላል ወይ እሱ በያዘው ብሔር ግን እንዳለበት አካባቢ፣ በኦሮሚያም ሲሆን በአማራም ሲሆን በትግራይ ሲሆን እሱ አካባቢ ብቻ ይነካ፣ ስለሌላው አይመለከተው። ስለዚህ ምልከታችንን ሰፋ፣ እንዴት ነው ይህን ነገር እንደ ሰው ተቀብለን እንደ ሰው አዝነን ከእግዚአብሔር ጋር አናበን የመፍትሄው አካል የምንሆነው ብለን እንጨነቅ። ያኔ መፍትሄው ይመጣል። ያኔ በትክክል ወደ እግዚአብሔር መቅረብ እንጀምራለን። By the way ወደ ጥይት አፍ መንደርደር መፍትሄው እያየነው ነው፣ ስንመለከት የኖር ነው። ስለዚህ በዚህ ጉዳይ ላይ በጣም ሁላችንም የነቃ ተሳትፎ ይኑረን። በትግራይ አሁን እየታወጀ ላለው ጦርነት ዝምታ ባለመምረጥ ተባባሪ እንሁን። ቢያንስ ዝም ብንል ደግሞ የጦርነቱ አካል ባለመሆን፣ የሚደረገው ጥፋት አካል ባለመሆን በማውገዝ የምህረት አካል እንሆን መልእክቴ ነው። ስላደመጣችሁኝ እጅግ በጣም አመሰግናለሁ። የኔ ሀሳብ ግልጽና ግልጽ አጠር አድርጌ አሁንም ለመግለጽ ያክል በእንደዚህ አይነት አካባቢያዊ ጦርነቶች ተሳትፏችን በእንባ ብቻ ይሁን፣ መፍትሄው ከፈጣሪ ዘንድ እንዲሆን፣ ጉዳቱ ከኋላ የቆሰልንበት ያየነው ስለሆነ ከኋላ ብዙ እሳት የተሸከምንበት ስለሆነ ዳግም ወደፊት ለፊት አሁንም ያንኑ እሳት እንዳንሸከም አካሄዳችንን እናስተካክል፣ መንገዳችንን ወደ እግዚአብሔር እንመልስ። ይሄ እንባ በእሱ እንዲታበስ እንደ ፖለቲካ እንደ ዘር ሳይሆን እንደ ክርስቲያን ወደ ላይ እንጩህ። እንዲህ አይነት ጥፋቶች እንዲህ አይነት እንባዎች በፍጹም የሆነ ምድራዊ መልክ ሊኖራቸው አይችልም። እውነቴን ነው የምነግራችሁ። የሚያገናኙን ከሰማዩ ጋር እንደዛ እናስብ። እግዚአብሔር አምላክ ሁላችንን ልባችንን ያርጥበው፣ ደግ እንድንሆን መልካም እንድንሆን። ከምንም በላይ መቼም ኢትዮጵያ ውስጥ 99 ነጥብ ምናምን በመቶ የሚሆነው አማኝ ነው። እንደው 100 በሉት። ምክንያቱም ባዕድ እንኳን የሚያመልከው ሰው የሆነ እምነቱ ኖሮት ነውና ባዕድ አምልኮ ላይ ያለ ሰው። ስለዚህ ሙሉ ለሙሉ በእምነት የታጠርን ሰዎች ሆነን በየምናምነው እምነት ውስጥ ያሉ መልካም አመለካከቶችን አለመውረስ ነው። ስለዚህ እዛ የምናምነው ነገር ውስጥ በሙሉ relief አለ። ስለዚህ የዛ ተጎንጭ እንሁን፣ የዛ አካል እንሁን። ጦርነት በተነሳ ቁጥር በለው ግረፈው፣ እንትን በለው፣ ተንኩሶ ነው የተጀመረው ምናምን በጣም የምታስቅ ነገር አለች። አሁን በትግራይ ክልል ለሚደረገው ጦርነት ይበላቸው ተንኩሰው እኮ ነው የሚል ሰው አለ። የተነኮሰ የሚመስለው እኮ ዲያስፖራው ውጭ ያለው ምናምን የሆነ የደለው ማለት ዝም ብሎ በቃ የጦርነቱ እንትን እሳት ስለማይነካው ብቻ ዳር ሆኖ የሚያራግበው በቃ እንደዚህ በቃ በለው ጦርነት እንዲህ ነው ምናምን እያለ በቃ ጦርነትን እንደ ሰላም ያውጇል። ያ ለድሃው ማለቅ ምክንያት ይሆናል። እሱ እኮ የለም። ስለዚህ የዛ መገለጫ የሌለበት ቦታ ላይ ሰው መገለጫ መሆን አይችልም። ስለዚህ በደንብ አስተውሎቶቻችን እናስተካከል። ከምንም በላይ ቴዶ ይህን ርዕሰ ጉዳይ ዛሬ ለምን መረጠው ካላችሁ ይህ ጉዳት ቤተክርስቲያንን ስለሚጎዳ፣ ይህ ጉዳት ቤተክርስቲያንን ስለሆነ እያከሰረ ያለው በዛ መንገድ ነው መናገር የፈለኩት። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልን። ሀሳብ አስተያየታችሁ ቪዲዮም ስለሰራው እዛ ላይ አስፍሩልኝ። እግዚአብሔር አምላካችን ለኢትዮጵያ ሀገራችን